ቲና ትሁትን ሲጥ አደረገቻት። አንቺ እዚህ ቤት እያለሽ እኔ በሰላም ኑሮዬን መስራት መኖር አልቻልኩም። ያሰብኩትንም አላማ በስነ ስርዓት ማከናወን አልቻልኩም። አንቺ እንቅፋት ሆነሽብኝ። ስለዚህ ከዚህ ቤት አልወጣም ብለሻል በሰላም። አሁን አንቺን አንገትሽን ብዬ ከዚህ ቤት ነው ማስወጣሽ። በህይወት እንደው አልወጣ ብለሻል ብላ እንግዲህ ጉሮሮዋን ድርግም አድርጋ ያዘቻት። ከዛ በኋላም ዳኒ መጣና ምን እያደረግሽ ነው? እሷን ታያት አልኩሽ አይደል እንዴ? እሷ ምን አደረገችሽ? ቆይ ምንድን ነው አንቺ አላማሽ ምንድን ነው? እኔና አንቺ ያለምነው አላማ ሌላ ነው። ግን እችን ልጅቷን ታያት በቃ ከእሷ ጋር አትፎካከሪ። እኔማ እሷ እዚህ ቤት እያለች አላማዬን ማሳካት አልቻልኩም። ከሰውየው ስርስር እያለች እሷ ናት የምታደናቅፈን። ሁሉንም ነገር ታውቃለች። አባባም ቆሞ እንደሚሄድ ታውቃለች አውቃ እንጂ አንተ ምንም የምታውቀው ጉዳይ የለም። በቃ ተይ፣ አትወቅም አትወቅም። አሀ አንተም ደግሞ ለእሷ ማገዝ ጀመርክ እንዴ አለችው ዳን። ሴትዮ ተረጋጊ ያልኩሽ እኮ በመጀመሪያ ደረጃ ተረጋጊ፣ ልጅቷን ልቀቂያት፣ አጨቅጭቂያት እሷን አላት። ዳኒ እንግዲህ ትሁቱን አፍቅሯታል መሰለኝ በአቋራጭ እንግዲህ አባባም ይሄንን ነገር እየሰሙ ነገር ግን እሷ ፊት ላለመታየት ዝም ብለው ቁጭ ይላሉ ማለት ነው። እሷም ደግሞ ዞር ስትል አይዞሽ የኔ ልጅ በቅርቡ ሁሉም ነገር ያበቃለታል፣ ትሁትዬ አይዞሽ፣ እኔ ሁሌም ከጎንሽ ነኝ። እቺን ወሮ በላማ ተባብረን የሆነ ነገር እናደርጋታለን። ውርደቷን የኔን ሞት ስጠብቅ የእሷን ውርደት ትጎናጸፋለች። ስለዚህ በቅርብ ቀን ሁሉም ነገር ያበቃል። አባዬ እባክህን ቶሎ አድርገው፣ ቀኑ ረዘመኝ እኮ እኔ እንዴ በቃ የእሷን መጨረሻ ባየት ነው የምፈልገው። አንተ ቆመ አሳያትና እስቲ ማውራትም እንደምትችል በቃ አሳያት። ከዛ በኋላ ሁሉም ነገር ያብቃ። አባዬ እኔ እኮ ስልችት ብሎኛል ጭቅጭቋ። አይዞሽ የኔ ልጅ ይገባኛል፣ ሁሉም ነገር አውቃለሁ፣ ግን ትንሽ ቀን አሏት ማለት ነው። እንግዲህ ትላንትና እራት ምንድነው ቁርስ ስሪልኝ ሲላት እሷ ምንም አይነት ምግብም ሆነ ምንም መስራት አትችልም፣ ዜሮ ናት ማለት ነው፣ ወሬ ብቻ። ከዛ በኋላ ቋንጣ ፍርፍር እፈልጋለሁ፣ ቋንጣ ፍርፍር ስሪልኝ ሲላትም እሷም ሽንኩርት የሚያስከትፍ ትእዛዝ አትዘዘኝ፣ እኔ ሽንኩርት መክተፍ አልችልበትም አለች። አረ ፈሪ ሴት ልጅ አይደለሽ እንዴ? ሴት ልጅ እኮ የሚጀምረው ከሽንኩርት ነው ሙያዋ። ስለዚህ አሁን እኔ ያንቺን እጅ ነው የምፈልገው የትሁቱን ሳይሆን አላት። እሷም ከዛ በኋላ እንዴ ስትለው በቃ እሺ ቀለል ያለውን ጨጨብሳ ሰርተሽ ቡና አፍልተሽ አስነሽኝ አላት። Kitchen ሄደችና ለባሌ ቁርስ ልሰራለት ነው አሪፍ ነገር ነው አስሪለት አለቻት። ከዛ ሽንኩርትና ቲማቲሙን አንቺ ክተፊልኝ ስትላትም ራስሽ ስለታዘሽ ራስሽ ክተፊና ስሪለት። ከዛም የማይጣፍጥ ነገር ሰራችለት መሰለኝ ምግብሽ አይጣፍጥም ሲላት ቤቱን ለቃ ጠፋች። አሁን ትሁት ከዛ ቤት ካልወጣች እዛ ቤት ተመልሼ አልገባም አለች። ካሌብም ካልገባሽ እዛው ትቀመጫለሽ፣ እንደውም ግልግል ነው እኔ እንደሆነ አንቺን ለምኜ እዚህ ቤት አላመጣም ሲላትም ከዛ በኋላ ምንም አማራጭ ስለሌላት ወደ ቤት ተመልሳ መጣችና እኔ ማቲና ነኝ አንቺን አንገትሽን ብዬ ነው የምገላግልሽ። አሁን በዚህ በቢላ ሳልወጋሽ ከዚህ ቤት ትወጫለሽ አትወጪም አለቻት። ትሁትን ወገኝ እስኪ እንተያያለን አለቻት። የማን እድሜ እንደሚያጥር አሳይሻለሁ አለቻት ትሁትዬ። ከዛ በኋላ አንቺ እኔ እኮ የዚህ ቤት ባለቤት ነኝ እንዴት ነው እንዴት የምትናገሪኝ ስትላት፣ አይ የዚህ ቤት ባለቤትማ አባባ እኮ ነው ረሳሽው እንዴ? የአባዬ ቤት ነው ቤቱ። አንቺ እኮ ደባል መተሽ ነው የተቀመጥሽው። እኔ እንኳ በጉልበቴ ሰርቼ ስለምኖር ደባል አልባልም። አንቺ ግን ከነውሽማሽ ደባል ነው የገባሽው ትላት። ምን ብላ ጉሮሯን ዘንላ አነቀቻት። ከዛ በኋላም ትሁትዬ ልቀቅኝ ባክሽ ወደዛ፣ እኔን ጉሮሮ በማነቅ የምታስፈራሪኝ ከሆነ እኔ ትሁት ነኝ መቼም አልፈራሽም አለቻት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ትሁትዬ ጀግንነቷ ቀጥሏል ማለት ነው። እውነት ለመናገር ጎበዝ ናት፣ ቆፍጣና። ነገር ግን ደግሞ አንቺ እዚህ ቤት እያለሽ እኔ እዚህ ቤት መቆየት አልችልም፣ አላማዬንም አላሳካውም። ስለዚህ ከዚህ ቤት ትወጫለሽ ስትላት ጉሮሮዋን አነቀቻት። ትሁትዬም ጉሮሮዬን ልቀቂኝ እባክሽ ወደዛ ብላ ወደዛ ገፍትራ ጣለቻት። ጭራሽ ልደበድብኝ ነው እንዴ? በቤቴ ቤቴ አትበይ፣ ቤትሽ አይደለም ደባል ነው የመጣሽው ከነ ውሽማሽ። እንደውም ውልቅ ብላችሁ ውጡ ከዚህ ቤት። ጭራሽ የት ነው ያለው ያኛው?
እሱ እኮ ነው እንደዚህ ያስደፈረኝ፣ የት ነው ያለው አለች ካሌብን። ከዛ በኋላ አለው ብሎ መጣ ከኋላ። ቆይ አንተ አውቀህ ነው እንዴ እዚህ ቤት የምታስደበድበኝ? ማን ነው የደበደበሽ? እቺ ነቻ ሰራተኛክ ደበደበችኝ። ምን አደርገሻት? ትሁት እንደሆነ ካልነኳት አትነካም። ምንድን ነው ስትላት ሲላትም ጭራሽ አንተም ለሷ ታግዛለህ እንዴ? ከዛም ካሌብ ትሁት ምንድን ነው የተፈጠረ ነገር አለ እንዴ? አረ እኔ ምንም የማውቀው ነገር የለም ካሌብ፣ ዘላ መታ ከዚህ ቤት ካልወጣሽ እገልሻለሁ ብላ ጉሮሮዬን አነቀችኝ። ከዛ በኋላ ስታንቀኝ እኔም ገፈተርኳት። ይሄው ነው ሌላ ነገር ምንም ያደረግኳት ነገር የለም አለችው። ከዛም ካሌብ ታዲያ በገዛ ጥፋትሽ ልጅቷ ምን ታደርግሽ? ቆይ አንቺ ምን ጎሎብሽ ነው ያዙ ይልቀቀኝ የምትለው ነው ወይስ አንቺ ከኔ ጀርባ የምታደርጊው ነገር አለ እና ትሁት እሱን ነገር ስላወቀችብሽ ነው አላት። ከዛም በኋላ በጣም ደነገጠችና እኔ ካንተ ጀርባ ምንም ማድረገው ነገር አለ? ተጠራጥረኸኝ ነው አይደለ? እኔ እንዴት ለትዳሬ ታማኝ ሰው እኮ ነኝ፣ እንዴት እኔ ተጠራጥረኛለህ አለች። የምን እህል የበላ ሰው ያስለፈልፈዋል አለ። ከዛ በኋላ ካሌብ ከት ብሎ ሳቀና አረ ታማኟ ሚስቴንማ እንዴት ተጠራጥራታለሁ? በጣም እኮ ነው ማምንሽ፣ እኮራብሻለሁ፣ ባንቺ እተማመናለሁ። በጭራሽ እኔ ያለ አንቺንማ አልጠረጥርሽም አላት። ከዛ በኋላ ነገሩ ገባት፣ ቲና ገባትና ከዛ ትሁት ጋር አንቺ ለካሌብ ምንድን ነው የነገርሽው? ደግሞ ምን ነገርኩት? ቆይ ካሌብ ያውቀው ነገር አለ እንዴ ወይስ የሰማው ነገር አለ? እኔ ምንም የማውቀው ጉዳይ የለም። ቆይ አንቺ ለሁሉም ነገር መተሽ እኔ ላይ የሚጮኸው ምንድን ነሽ? እኔ ምን አቅልሻለሁ? እኔ እኮ ሰራተኛ እንጂ ጆሮ ጠቢ አይደለውም። ስለዚህ አርፌ ስራዬን ልስራበት፣ እየመጣሽ አጨቅጭቅኝ አለቻት። የምታውቂው ነገርማ አለ፣ እኔማ እንደዚህ አለቅሽም እገልሻለሁ አለቻት። እሱን አብረን እናያለን። እንዴ አላበዛሽውም እንዴ? ካሌብማ የሆነ የሰማው ነገር አለ ስለ እኔና ስለ ዳኒ። ስለ ዳኒ ምን ዳኒት ያለች እንዴ ውሽማዬ በይ እንጂ። አረ ትሁት እባክሽ ዝም በይ፣ ይህንን ነገር ካሌብ ከሰማ ሌላ ችግር ይመጣል አለቻት። አይደለ አልሰማም እንዴ? እንደውም ቢሰማ ጥሩ ነው አለች። ቆይ ምንድን ነው የምትፈልጊው? ከእኔ ምንድን ነው የምትፈልጊው? ምንም የምፈልገው ነገር አለ። እኔ በጉልበቴ እየሰራው ነው የምኖረው። በቃ እኔ የምትፈልጊውን ያክል ገንዘብ ልስጥሽና ከዚህ ቤት ውልቅ ብለሽ ሂጂ። እኔም አላማዬን ላሳካበት። በእናትሽ አይገባሽም እንዴ? መቼም አይገባኝም፣ እንዲገባኝም አልፈልግም። ስለዚህ ሰውየውን ለቀቅ አድርጉትና እናንተ ውልቅ ብላችሁ ከዚህ ቤት ውጡ። በቃ አባዬን አትንኩት፣ የራስሽ ጉዳይ ነው አለቻት። ከዛ በኋላ ትሁት እሰራልሻለሁ፣ እኔ ቲና አይደለሁም አላወቅሽኝም። ጭራሽ አብረን ስንበላ ስንጠጣ ባልንጀራሽ መሰልኩሽ እንዴ? እኔ እኮ ልታከብሪኝ ይገባል አለቻት። አይደል ክብር ለሚገባው ነው ክብር የሚሰጠው፣ ክብር ለማይገባው ደግሞ ልክ እንደዚህ እንደምታዩ ነው አለቻት ትሁት። ለምን አትመቸኝም ታዲያ? እኔ ባለጌ አይደለሁም፣ ሰውን አልመታም፣ ግን ደግሞ ሲነኩኝ ክብሬን ሲነኩኝ ዝም አልልም አለቻት። ቆይ እንዴት ነው? ማን ነው የልቤ ልቤ ሰጠሽ? ማንም። ምክንያቱም ጉልበቴን ስለምተማመን በጉልበቴ ነው ሰርቼ የማድረው። ደግሞ ጉልበቴን ፈጣሪ ይባርክልኝ፣ የማንንም እጅ ላይ ምን ያለቻት። ከዚህ ቤት መባረራት እንዴ? አንቺ ለምንድን ነው የምትፈክሪው ሁልጊዜ? እኔ እኮ አባሩኝ ብያለሁ እኮ። ምን እንደ ድሮ አልቅሼ የምለምናችሁ መስሏችሁ ነው እንዴ? ተሳስታችኋል። እኔ ማንንም አልቅሼ ያለምንም። እሺ፣ በጣም ነው የተሳሳታችሁት። እኔ እንደሆነ የትም ብሄድ በጉልበቴ ነው ሰርቼ የምበላው። ስለዚህ ማንንም አልለማመጥም አለች። ከዛም ልጁ አንቺ ቆይ ከሷ ጋር ያለሽ ምንድን ነው ችግሩ? በቃ ተያት አልኩሽ እኮ ተያት አላት ዳኒ ማለት ነው። አንተ ቆይ ለምንድን ነው ለእሷ የምታግዘው? አግዤ ሳይሆን በቃ ልጅቷን ተያት፣ ስራው አንተ ስራበት። እኔ እንደውም ትሁት አይደለችም ይሄ ሰውዬ በጣም እያስፈራኝ ነው። ይሄ ሰውዬ እኮ እኛ ሳናየው ይንቀሳቀሳል፣ ይሄዳል፣ ይራመዳል። እኛ ፊት ነው እንጂ እንደዚህ ሆኖ የሚገኝ። ቆይ እንዴት አድርጌ ላስረዳሽ እንድታምነኝ አለችው። ከዛ በኋላ ብድግ አለችና አባባን ከሶፋ ላይ ገፍትራ ልጥል፣ አይ እንደዛ ከሆነማ እኔ ራሴ እፈትሸዋለሁ እስኪ ይራመዳል አይራመድም የሚለውን ብሎ አባባን ከሶፋ ላይ ገፍተር ሊያደርገው ሲል በር ታንኳኳ። ከዛ በኋላ ሁለቱም ዘለው ሄደው ቁጭ አሉ። እነሱ እንደዛ ሲሆኑ አባባ አጎንብሰው እየሳቁ ነበረ። ይሄ ሁሉ ገንዘቡን ለመዝረፍ ብቻ እንጂ ሰውየው ምንም ያደረጓቸው ነገር የለም። እውነት ለመናገር የሰው ገንዘብ ለመዝረፍ